ጤና ይስጥልኝ አድማጮቻችን፣ ይህ አፍሪኔት ቲዩብ ነው። Subscribe፣ share፣ like በማድረግ እንዲሁም ትኩስ መረጃ እንዲደርሱ የደውል ምልክቷን በመጫን የቻናላችን ቤተሰብ የሆኑ ዘንድ በአክብሮት እንጠይቃለን። አሁን ዋና ዋናዎቹን በማስቀደም ወደ ዕለቱ የዜና ዘገባዎቻችን እንገባለን። የአሜሪካን ቪዛን ለማግኘት እስከ 15,000 ዶላር የሚደርስ ገንዘብ ማስያዣነት ተጠየቀ። ከናይሮቢ አዲስ አበባ፣ ከአዲስ አበባ ናይሮቢ የባስ አገልግሎት ተጀመረ። እስራኤል ጋዛን ሙሉ ለሙሉ ለመውረር እቅድ እያወጣች ነው። ወደ ዕለቱ ዝርዝር ዘገባዎቻችን ስንገባ በቅድሚያም ስለ አሜሪካ ቪዛ። የአሜሪካ የውጭ ጉዳይ መስሪያ ቤት ወደ አገሪቱ ለመግባት የቢዝነስና የቱሪዝም ቪዛ አመልካቾች እስከ 15,000 ዶላር የሚደርስ ገንዘብ በማስያዣነት ሊጠየቁ እንደሚችል አስታወቀ። ይህ በ2 ሳምንት ውስጥ ተግባራዊ መሆን ይጀምራል የተባለው የሙከራ ፕሮግራም ከቪዛ ጊዜያቸው በላይ የሚቆዩ ጎብኚዎችን ለመከላከል ያለመ መሆኑን ገልጿል። የአሜሪካ የውጭ ጉዳይ ያወጣው ይህ ማስታወቂያ በርካታ ሰዎች ወደ አገሪቱ ለመግባት የሚያደርጉትን ሂደት አስቸጋሪ ያደርግባቸዋል ተብሏል። እንደ የፌዴራል መንግስቱ የምዝገባና የማስታወቂያ ከሆነ ይህ አሰራር በቀጣዮቹ 12 ወራት ውስጥ በሙከራነት በተወሰኑ አገራት ላይ ተግባራዊ ይሆናል። የሙከራ መርሃ ግብሩ አሜሪካ ውስጥ ከቪዛ ጊዜያቸው በላይ ለረጅም ጊዜ የሚቆዩ ዜጎች ባሏቸው አገራት እና የሀገር ውስጥ ሰነዶች ላይ የላላ ቁጥጥር በሚያደርጉ አገራት ላይ ተግባራዊ መደረግ ይጀምራል ተብሏል። የእነዚህ አገራት ዜጎች ለቪዛ ሲያመለክቱ 5,000፣ 10,000 ወይም 15,000 ዶላሮችን በማስያዣነት እንዲያቀርቡ ሊጠየቁ እንደሚችል ተገልጿል። ይህ የውጭ ጉዳይ መስሪያ ቤት አሰራር ይፋ የሆነው የትራምፕ አስተዳደር ወደ አሜሪካ ለመግባት የሚጠይቁ የቪዛ አመልካቾች መስፈርቶችን እያጠናከረ በመጣበት ወቅት ነው። ፕሬዚዳንት ትራምፕ ወደ ስልጣን ከመጡ በኋላ ሰነድ አልባ ስደተኞችን ከሀገር ማስወጣት እንዲሁም የድንበር ቁጥጥሩን ለማጠናከር በጀት ከፍ በማድረግና ወደ ሀገሪቱ በህገወጥ የገቡ ግለሰቦችን በቁጥጥር ስር የመዋል እርምጃውን ሲወስዱ ቆይተዋል። በሰኔ ወር ከ19 አገራት ወደ አሜሪካ ለመግባት የሚያመለክቱ ግለሰቦች ላይ ከብሔራዊ ደህንነት ጋር በተያያዘ ምክንያት የጉዞ እገዳ ጥለዋል። በትራምፕ የስደተኞች ፖሊሲ ምክንያት የተወሰኑ ጎብኚዎች ወደ አሜሪካ የሚያደርጉትን ጉብኝት እየሰረዙ መሆኑን ይሰማል። ከነሐሴ 30 ጀምሮ ተግባራዊ ይሆናል የተባለው ይህ አዲሱ የቪዛ ማስያዣ ገንዘብ ፕሮግራም ለአንድ ዓመት ያህል ይቆያል ተብሎ ይገመታል። የቪዛ ጥያቄዎችን የሚመለከቱ ባለስልጣናት 5,000፣ 10,000 እና 15,000 ዶላር ለማስያዣነት የሚጠየቅ ምርጫን የተቀመጠላቸው ቢሆንም በአብዛኛው ግን 10,000 ዶላርን በማስያዣነት እንዲጠየቁ መመሪያው ያዛል። መግለጫው አክሎም ተጓዦች በተሰጣቸው የቪዛ መቆያ ጊዜ መሰረት ወደ አገራቸው የሚመለሱ ከሆነ ያስያዙት ገንዘብ እንደሚመለስላቸው አስቀምጧል። በትራምፕ የመጀመሪያ የስልጣን ዘመን ማብቂያ ላይ በህዳር ወር በ2020 ተመሳሳይ አሰራር ተግባራዊ ሆኖ ነበር። ነገር ግን ከኮሮና ወረርሽኝ ጋር በተያያዘ የዓለም አቀፍ ተጓዦች ቁጥር በመቀነሱ የተነሳ ሙሉ በሙሉ ተግባራዊ ሳይሆን መቅረቱ በመግለጫው ላይ ተገልጿል። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ በዚህ መመሪያ ውስጥ የሚካተቱ አገራት ዝርዝር እንደሚገለጽ ተናግሯል። ቃል አቀባዩም አክሎ አገራት የሚሉት ከተፈቀደላቸው ውጪ በአሜሪካ የሚቆዩ ዜጎቻቸው ብዛት፣ የማንነት መለያ ሰነዶች ጉድለቶችን በመለየትና በማጣራት ያለ ነዋሪነት መስፈርት ዜግነትን በኢንቨስትመንት ሰበብ ማግኘትንና የውጭ ፖሊሲ ግምት ውስጥ በማስገባት ነው ብለዋል። የውጭ ጉዳይ ቢሮ በዚህ ውሳኔ ምን ያህል የቪዛ አመልካቾች እንደሚጎዱ ይፋ አላደረገም። በትራምፕ የጉዞ እገዳ የተጣለባቸው በርካታ ሀገራት ከቪዛ ቀነ ገደባቸው በላይ የሚቆዩ አገራት ሲሆኑ እነዚህም ኤርትራ፣ ቻድ፣ ሄይቲ፣ ማይናማርና የየመንን ያካትታል። ከዚህ በተጨማሪ የትራምፕ አስተዳደር ኢትዮጵያን ጨምሮ የበርካታ አገራት ዜጎች ወደ አሜሪካ ለመግባት የሚያስችላቸውን የቪዛ ቆይታ ጊዜ ያሳጠረ ሲሆን ለአንድ ጊዜ የሚያገለግል አድርጎታል። ፕሬዚዳንት ዶናልድ ትራምፕ ለሁለተኛ ጊዜ ወደ ስልጣን ለመምጣት ከሚወዳደሩበት ጊዜ አንስቶ የስደተኞች ጉዳይ ዋነኛ አጀንዳቸውን አድርገው የነበረ ሲሆን ወደ ዋይት ሀውስ እንደተመለሱ ነበር በርካታ ስደተኞች የሚመለከቱት ውሳኔዎችን በማሳለፍ ተግባራዊ ማድረግ የጀመሩት። ባለፉት ወራት በአሜሪካ ውስጥ ሳይመዘገቡ የሚገኙ ስደተኞች ታድነው እንዲታሰሩና እንዲባረሩ የሚያደርግ ዘመቻ እያካሄዱ ነው።
በዚህ እርምጃቸው ምክንያት ትችት እና ከባድ ተቃውሞ ቢገጥማቸውም በውሳኔያቸው ጸንተዋል። ትራምፕ ከአሜሪካ ስደተኞች ለማባረር የሚወስዱት እርምጃ ጎን ለጎን ባለፈው ግንቦት ወር መጨረሻ ላይ ሰኔ 1 2017 ዓ.ም ጀምሮ ተግባራዊ የተደረጉ የ12 ሀገራት ዜጎች ወደ አሜሪካ እንዳይገቡ የሚያደርግ እገዳ ጥለዋል። የውጭ ጉዳይ መስሪያ ቤታቸው ይህንን የተለያዩ አገራት ዜጎች ወደ አሜሪካ እንዳይገቡ የሚከለክለው እገዳ በማስፋት ተጨማሪ 36 አገራት ዜጎች ወደ አሜሪካ እንዳይገቡ የሚያደርግ ውሳኔ ሀሳብ አቅርበዋል። ወደ ቀጣዩ የዜና ዝርዝራችን ደግሞ ስንገባ ከናይሮቢ አዲስ አበባ፣ ከአዲስ አበባ ናይሮቢ የባስ አገልግሎት ተጀመረ። አቢሲኒያ Luxury Coach የተሰኘ የትራንስፖርት አገልግሎት አቅራቢ ድርጅት ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ በአውቶቡስ ተጓዦችን ማመላለስ መጀመሩን አስታወቀ። ድርጅቱ ባለፈው ሳምንት እሁድ በይፋ አገልግሎት መስጠት መጀመሩን አቢሲኒያ Luxury Coach ዳይሬክተር ሚካኤል ጄምስ ማቺዮ ተናግረዋል። በአንድ ጉዞ 7500 የኬንያ ሽልንግ እንደሚያስከፍል የተናገሩት ዳይሬክተሩ ለደርሶ መልስ ጉዞ ወደ 15,000 የኬንያ ሽልንግ በኢትዮጵያ 16,000 ብር ገደማ መሆኑን ተገልጿል። አቶ ሚካኤል ከአቢሲኒያ Luxury በፊት ሮያል አላይድ የተሰኘ ከናይሮቢ ሞያሌና ሞምባሳ የሕዝብ ማመላለሻ ትራንስፖርት አገልግሎት ላይ የተሰማራ ድርጅት መኖሩን ጠቁመዋል። ከ4 ዓመታት በፊት የተመሰረተው ሮያል አላይድ እስከ ሞያሌ ብቻ ይሰራ እንደነበር የጠቀሱት ዳይሬክተሩ በአውሮፕላን ትኬት መወደዱ ሳቢያ በአውቶቡስ ትራንስፖርት ፍላጎት መኖሩን እና ይህንን ፍላጎት ሊያሟላ የሚችል አገልግሎት አቅራቢ አለመኖሩን በጊዜው ክፍተት ነበር ይላል። ይህ ክፍተት ለመሙላት ነው ለምን ቀጥታ ከናይሮቢ አዲስ አበባ ጉዞ አንጀምርም ብለን አቢሲኒያን ጀመርን ሲሉ ያክላሉ። 8 ባስ ነው ያለን፣ የእኛ እቅድ 16 መሆን አለበት የሚል ነው። ከ16ቱ 6 ባስ እዚያው ኢትዮጵያ እንዲሆኑ ነው የምንፈልገው፣ እነሱን በጅቡቲ በኩል እናስገባለን ሲሉ ቀጣይ የድርጅቱን እቅድ ገልጸዋል። እንደ አቶ ሚካኤል ገለጻ አቢሲኒያ Luxury በየቀኑ ወደ ናይሮቢ እና በአዲስ አበባ መካከል የህዝብ ማመላለስ ስራዎችን ይሰራል። ባለፈው እሁድ ስራውን በይፋ ሲጀምር 7 ተሳፋሪዎች ከናይሮቢ ወደ አዲስ አበባ ለመሄድ ትኬት ቆርጠው ነበር። እሁድ የሙከራ ጉዞ ነበር። ነገር ግን በደንብ ማስታወቂያ ስላልሰራን ቀጥታ የሚጓዙ ተሳፋሪዎች አልተገኙም የሚሉት አቶ ሚካኤል ባሱ 46 ሰዎች የመያዝ አቅም ቢኖረውም ቀጥታ አዲስ አበባ የሚሄዱ 7 ሰዎች ብቻ ነበሩ ብለዋል። አብዛኞቹ ተሳፋሪዎች ሞያሌ ድረስ የሚሄዱ እንደነበሩ ያስታወሱት ዳይሬክተሩ 7ቱ ሰዎች በሰላም ባስ ወደ አዲስ አበባ ሸኝተናቸዋል ሲሉ ተናግረዋል። ነገር ግን ሐሙስ ወደ አዲስ አበባ የሚጓዙ አውቶቡስ ትኬት ተሽጦ ማለቁን ተናግረዋል። አውቶቡሱ 46 ሰዎችን ብቻ እንዲጭን የተደረገበት ምክንያት ወንበሮች መካከል ክፍተት እንዲኖርና ሰፋፊ ወንበሮችን ለመጠቀም መሆኑን አክለዋል። አቶ ሚካኤል አውቶቡሶቹ አስተናጋጆች ራሳቸውን የቻሉ የሴቶችና የወንዶች መጸዳጃ፣ በውስጣቸው የኢንተርኔትና የስክሪን ጨምሮ የመዝናኛ አገልግሎት እንዳሏቸው ገልጸዋል። የጉዞ መስመርና ሰዓትን በተመለከተ አውቶቡሱ ከቀኑ 10 ሰዓት ከናይሮቢ የሚነሳ ሲሆን በማግስቱ ጠዋት ሞያሌ ይደርሳል። ኢሚግሬሽን እስከሚከፈት ተሳፋሪዎች እንደሚያርፉ የጠቆሙት አቶ ሚካኤል ኢሚግሬሽን ከጠዋቱ 2 ሰዓት ያልቃል ብለዋል። ከጠዋቱ 2 ሰዓት ተኩል ከሞያሌ በያቤሎ ቡሌ ሆራ፣ ዲላ፣ ሐዋሳ አድርጎ ከምሽቱ 1 ሰዓት ገደማ አዲስ አበባ እንደሚገባ ገልጸዋል። የጸጥታ ሁኔታውን በተመለከተ ጥያቄ የቀረበላቸው አቶ ሚካኤል ይህ መስመር ከመጀመሩ በፊት በራሴ ከ10 ጊዜ በላይ ተመላልሻለሁ። በመንገዱ ላይ የጸጥታ ስጋት ከኔ ጉዞ አጋጥሞኝ አያውቅም። በዚህ በተጨማሪ የመንገዱ ደህንነት በተመለከተ ከሞያሌ መረጃ ወስደን ነው የምንሄደው። እንዲሁም በኢትዮጵያ ድንበር ውስጥ በምሽት ጉዞ አናደርግም፣ ቀን ብቻ ነው የሚጓዘው ሲሉ ምላሽ ሰጥተዋል። ድርጅቱ ከተመሰረተ 6 ወራት እንዳስቆጠረው የጠቆሙት አቶ ሚካኤል በ8 የህዝብ ማመላለሻ አውቶቡሶች ስራውን እንደጀመረ እንዲሁም ይህንን ቁጥር ወደ 16 የማሳደግ እቅድ እንዳለው አስረድተዋል።
ድርጅቱ መጀመሪያ ኬንያ ነው የተቋቋመው። እዚህ ስንጨርስ እዚያ ሄደን ንግድ ፍቃድ ለማውጣት ጠይቀን ነበር፣ ግን ዘገየ ሲሉ ተናግረዋል። በኬንያ የኢትዮጵያ ኤምባሲ ምክትል አምባሳደር አቶ ደመቀ አጥፎ ከ3 ሳምንት በፊት ከድርጅቱ ኃላፊዎች ጋር መነጋገራቸውን ኤምባሲው አስታውቆ ነበር። አምባሳደር ደመቀ ለኩባንያው አመራሮች ስለ ማክሮ ኢኮኖሚ ማሻሻያ ገለጻ ማድረጋቸውን የጠቆመው ኤምባሲ ኩባንያው አመራሮች ይህንን እድል ተጠቅመው ቅርንጫፉን በኢትዮጵያ እንዲከፍቱ አበረታተዋል ብለዋል። ወደሚቀጥለው ዘገባ ደግሞ ስናልፍ፣ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ሰርጥን ሙሉ በሙሉ በድጋሚ የመውረር እቅዳቸውን ለጸጥታ ካቢኔያቸው ሊያቀርቡ እንደሆነ የእስራኤል መገናኛ ብዙሃን ዘገቡ። ውሳኔው ተወስኗል። የጋዛ ሰርጥ በሙሉ ለመቆጣጠር እና ሐማስን ለማሸነፍ ነው የምንሄደው ሲሉ አንድ የእስራኤል ከፍተኛ ባለስልጣን መናገራቸውን የአገር ውስጥ ጋዜጠኞች ዘግበዋል። የአገሪቱ ኢታማዦር ሹም እና ሌሎች ወታደራዊ አመራሮች ይህንን እቅድ ይቃወማሉ የሚሉ ዘገባዎችን በተመለከተ ይህ ስማቸው ያልተጠቀሰ ባለስልጣን ሲመልሱ፣ ይህ እቅድ ለጦር አዛዡ የማይሰራ ከሆነ ስራውን መልቀቅ አለበት ብለዋል። የታጋቾች ቤተሰቦች እንዲህ አይነቱ እቅዶች የቤተሰቦቻቸውን ሕይወት አደጋ ላይ ሊጥል ይችላል ብለው ይሰጋሉ። በአሁኑ ወቅት ከ20 እስከ 50 ታጋቾች በጋዛ በሕይወት አሉ ተብሎ የሚታመን ሲሆን፣ ታጋቾችን ለመመለስ የተኩስ አቁም ስምምነት ማድረግ ከአራት እስራኤላውያን ሶስቱ እንደሚመርጡ በቅርቡ የተሰበሰበ የሕዝብ አስተያየት ጠቁሟል። በርካታ የእስራኤል የቅርብ አጋሮች በጋዛ ያለው ሰብአዊ ቀውስ እንዲቃለል፣ ጦርነቱም እንዲቆም እየጠየቁ ሲሆን፣ እስራኤል ይህንን እርምጃ የምትወስድ ከሆነ ውግዘት ይጠብቃታል። ሰሞኑን እየወጡ ያሉ የሚዲያ ሪፖርቶች ሐማስ አዲስ ስምምነት እንዲቀበል ለማስገደድ የሚደረግ የጫና ስትራቴጂ ነው የሚሉ መላምቶች ተሰጥተዋል። የእስራኤል ጦር 75 በመቶውን የጋዛን ሰርጥ ተቆጣጥሮ እንደሚገኝ አስታውቋል። ነገር ግን የታቀደው መሰረት መላውን ጋዛ እንደገና የሚጠቀልል ከሆነ ከ2 ሚሊዮን በላይ ፍልስጤማውያን የተሰባሰቡባቸውን አካባቢዎች ይይዛል። ይህ ጋዛን በሙሉ የመውረር እቅድ ፍልስጤማውያንን ዕጣ ፈንታ ምን ይሆናል የሚለውን ጥያቄ ውስጥ የከተተ ነው። በዚህ አውዳሚ ጦርነት 2.1 ሚሊዮን ከሚሆነው የጋዛ ሕዝብ መካከል 90 በመቶው ሕዝብ ተፈናቅሏል። አንዳንዶች በተደጋጋሚ ሲሆን የተፈናቀሉት በርካቶች በተጨናነቀና በአስከፊ ሁኔታ ውስጥ የሚኖሩ ናቸው። የእስራኤል ጦር በጋዛ የሚኖሩ ፍልስጤማውያንን በሙሉ አፈናቅሎ በደቡባዊ ክፍል በሚዘጋጅ ካምፕ ለማስገባት እቅድ እንዳዘጋጀ የእስራኤል መከላከያ ሚኒስቴር ትዕዛዝ መስጠታቸውን ከዚህ ቀደም ዘግቦ ነበር። በራፋ ከተማ ፍርስራሽ ላይ ይቋቋማል የተባለው ይህ ካምፕ በመጀመሪያ 600 ሺህ ፍልስጤማውያንን በመቀጠልም አጠቃላይ የጋዛን ሕዝብ እንደሆነ ተገልጾ ፍልስጤማውያኑ ከካምፕ መውጣት እንደማይፈቀድላቸው ተገልጿል። የእስራኤል ጦር ማዕከላዊ ጋዛን ጨምሮ አንዳንድ የጋዛ አካባቢዎችን ሙሉ በሙሉ ከመቆጣጠር የታቀደው ታጋቾች አሉ በሚል እንደሆነ ተገልጿል። እስራኤል በወረራ በያዘቻት ዌስት ባንክን የተወሰኑ ግዛቶች የሚያስተዳድሩ የፍልስጤም አስተዳደር የእስራኤልን እቅድ አውግዘው ይህንን የወረራ እቅድ ለመከላከል ዓለም አቀፉ ማህበረሰብ ጣልቃ እንዲገባ ጠይቀዋል። ቀኝ አክራሪ የእስራኤል ሚኒስትሮች ጋዛን በሙሉ በመጠቅለል አዲስ የአይሁድ ሰፈራዎችን የመገንባት ፍላጎታቸውን በመግለጽ መሟገታቸውን ፍልስጤማውያን ሲናገሩ ቆይተዋል።